ኳታር ለምታስተናግደው የዓለም ዋንጫ ጨዋታ የተለያዩ የማጣሪያ ጨዋታዎች በዓለም አቀፍ ደረጃ እየተካሄዱ ነው የሚገኙ። ትላንትና ምዕራብ አፍሪካዊቷ ሀገር ማሊ የሰሜን አፍሪካ ተወካዩን ቱኒዚያ አስተናግዳ በሜዳዋና በደጋፊዎቿ ፊት 1-0 ተሸንፋለች። ይህን ጨዋታ የመሩት ኢትዮጵያዊው international አልቢተር ባምላክ ተሰማ ነበሩ። ጨዋታውን እስከ 36ኛው ደቂቃ ድረስ በሚገባ መርተው ነበረ እኚህ ሰው። ማሊ 1-0 በተሸነፈችበት ጨዋታ ሙሳ ሲሴኮ በራሱ ላይ በ36ኛው ደቂቃ ላይ ጎል አስቆጠረ። 40ኛው ደቂቃ ላይ ግን ይህ ተጫዋች ራሱ ጥፋት ሰርቷል በሚል ባምላክ ተሰማ በቀይ ካርድ ከሜዳ አስወገዱት። የማሊ ደጋፊዎች ውስጥ ውስጡን ሲያጉረመርሙ ከቆዩ በኋላ ጨዋታው 1-0 መጠናቀቅን ተከትሎ international አልቢተር በአምላክ ተሰማን ለመደብደብ ወደ ሜዳ ዘለው ገብተዋል። ባምላክ ተሰማ እድለኛ ሆነው ከማሊ ደጋፊዎች ድብደባ ማምለጥ ችለዋል። በፖሊሶችና በሰዓቱ በነበሩ የጥበቃ ሰራተኞች እገዛ ባምላክ ተሰማ ነፍሳቸውን ማዳን ችለዋል ማለት ነው። ትላንትና የሆነው ይህ ነው። International አልቢተር ባምላክ ተሰማ እንደምታስታውሱት ካሜሮን ላይ ተዘጋጅቶ በነበረው የአፍሪካ ዋንጫ ምርጥ ብቃታቸውን ያሳዩ ዳኛ ነበሩ። የአፍሪካ ጨዋታ እንግዲህ እንደምታውቁት ነው። የአፍሪካ ደጋፊ እንደምታውቁት ነው። ውለታ የሚቆጥር ደጋፊ አይደለም። ትላንትና የማሊ ደጋፊዎች በአምላክ ተሰማን ለመደብደብ ሜዳ ውስጥ ገብቶ ነበረ። ምናልባትም የጥበቃ ሰራተኞች ሜዳ ውስጥ ባይኖሩ ኖሮ በአምላክ ተሰማ ላይ ሊደርስ የነበረው አደጋ ከባድ ይሆን ነበረ። ባምላክ ተሰማ እንኳን እግዚአብሔር ረዳውት ለማለት እንወዳለን። ትላንትና የሆነው ይህ ነው። ያደመጣችሁት ሚዛን 13 ነው። በያላችሁበት መልካም ቆይታ።